ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? የሰዓቱን ልዩ ልዩ ዜናዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አውስትራሊያ ትምህርት ቤት ውስጥ ሂጃብ ማድረግ የሚከለክለውን ሕግ ሰረዘች። የአውስትራሊያ ፍርድ ቤት በመጀመሪያ ደረጃ ትምህርት ቤቶች ውስጥ ሂጃብን ጨምሮ የተለያዩ ሃይማኖት መገለጫዎችን ማድረግ የሚከለክለውን ሕግ ሰረዘም። ሕጉ የሃይማኖት ነጻነትን የሚጋፋ እንደሆነ ፍርድ ቤቱ አስታውቋል። ሕጉ የተላለፈው ወግ አጥባቂው ፒፕልስ ፓርቲ ከግራ ዘመሙ ፍሪደም ፓርቲ ጋር ጥምር መንግስት መስርቶ በነበረበት ወቅት ነው። ፍርድ ቤቱ ሕጉ ሴት ሙስሊሞችን አግላይ እንደሆነ ተናግሯል። መንግስት ሕጉን ሲያወጣ ሙስሊም ተማሪዎች በክፍል ጓደኞቻቸው ጫና እንዳያድርባቸው ለመጠበቅ ነው ቢልም ፍርድ ቤቱ ግን ሕጉ ወንጀለኛ አድርጎ ያስቀመጠው ትክክለኛውን ሰው አይደለም ብሏል። ፍርድ ቤቱ አክሎም መንግስት ሙስሊም ተማሪዎችን መከላከል ከፈለገ ሃይማኖትና ጾታን መሰረት አድርገው መድሎ የሚያደርሱ ሰዎችን የሚቀጣ ሕግ ነው ማውጣት ያለበት ብሏል። ሕጉ ተግባራዊ የተደረገው አምና ነበር። ሂጃብ ማድረግ ክልክል ነው ብሎ በግልጽ ባያስቀምጥም እስከ 10 ዓመታቸው የሆኑ ልጆች ራስ ላይ የሚጠመጠሙ ሃይማኖታዊ ልብሶችን ማድረግ አይችሉም ይላል። በሌላ መረጃም በአርጀንቲና ጽንስ ማቋረጥን የሚፈቅድ ሕግ ከመጨረሻ ምዕራፍ ደረሰ። በርካታ የካቶሊክ እምነት ተከታዮች ባሉባት አርጀንቲና የሚገኙ ፖለቲከኞች ማቋረጥን የሚፈቅድ አዲስ ሕግ ለማጽደቅ ከጫፍ መድረሳቸው ተሰምቷል። ጥቂት የማይባሉ የሴቶች መብት ተሟጋቾች ለዓመታት ይህ እንዲሆን ሲከራከሩ ነበር። የአገሪቱ የታችኛው ፓርላማ ጽንስ ማቋረጥ የሚፈቅደውን ረቂቅ ሕግ 131 ለ117 በሆነ አብላጫ ድምፅ ተቀብሎታል። ረቂቁ በይፋ ሕግ ከመሆኑ በፊት ግን በላይኛው ፓርላማ አባላትና ሴኔቱ መጽደቅ ይኖርበታል ተብሏል። ይህ ሊሆን የሚችለውም እየተጠናቀቀ ባለው የአውሮፓውያኑ ዓመት ነው። አርጀንቲና ውስጥ ጽንስ ያቋረጡ በርካታ ሴቶች ፍርድ ቤት ይቀርባሉ። በሌላ አስገራሚ መረጃም ቱሪስቶችን ወደ ህዋ ለሽርሽር የሚወስደው መንኮራኩር ሊሞከር ነው። ወደ ህዋ የሚመጥቁ መንኮራኩሮች የሚያመርተው ቨርጅን ጋላክቲክ ለመጀመሪያ ጊዜ ቱሪስት ይዞ የሚጓዝ በሮኬት የሚወነጨፍ አውሮፕላን ሊሞክር ነው። በእንግሊዛዊው የንግድ ሰው ሰር ሪቻርድ ብራንሰን የተቋቋመው ቨርጅን ጋላክቲክ በቀጣዩ ዓመት እንደ አውሮፓውያን አቆጣጠር 2021 ላይ ወደ ህዋ ቱሪስቶችን መውሰድ እንደሚጀምርም ተገልጿል። እስካሁን ከተመዘገቡት 600 ተጓዦች መካከል ጀስቲን ቢበር እና ሊዮናርዶ ዲካፕሪዮ ይጠቀሳሉ። ለዚህም ወደ ህዋ ቱሪስቶችን ማመላለስ ከመጀመሩ በፊት የሙከራ በረራው ይካሄዳል። ሁለት ተጨማሪ የሙከራ በረራዎች የሚደረጉም ሲሆን በሶስተኛውና የመጨረሻው የሙከራ ደረጃ ሰር ሪቻርድ ብራንሰንም ይሳፈራሉ። ላለፉት 16 ዓመታት ብዙ ሲባልለት የነበረው የህዋ የቱሪስቶች ጉዞ ከመጀመሩ በፊት ቨርጅን ጋላክቲክ ዝግጅቱን ለማጠናቀቅ እየሞከረ ነው። የመጀመሪያው ሙከራ የሚካሄደው በሁለት አብራሪዎች ብቻ ነው። አብራሪዎቹ የቀድሞው የናሳ ጠፈርተኛ ሲጄ ስታርኮ እና የቨርጅን ጋላክቲክ ዋነኛ የሙከራ ፓይለት ዴቭ ማኬ ናቸው። ቀጣይ በሆነ ዜና ትራምፕ በመጨረሻ የስልጣን ዘመናቸው የሞት ቅጣት እንዲተገበር ወሰኑ። የሞት ቅጣት የተበየነበት ብራንደን በርናርድ የተሰኘው ግለሰብ ያቀረበው ይግባኝ ተሽሮ በሞት ተቀጥቷል። የአሜሪካ ጠቅላይ ፍርድ ቤት የሟቹን ይግባኝ ውድቅ በማድረግ የሞት ቅጣት የተበየነበት ግለሰብ ግድያ እንዲፈጸም አዟል። የ40 ዓመቱ በርናርድ በፈረንጆች በ1999 ገና ታዳጊ ሳለም በፈጸመው ግድያ ተኩሶ ጥፋተኛ ይቅርታ በፈጸመው ግድያ ተከሶም ጥፋተኛ ሆኖ በመገኘቱ ነው የሞት ፍርድ የተፈረደበት።
ግለሰቡ በ70 ዓመታት የአሜሪካ የሞት ቅጣት ታሪክ በእድሜ ትንሹ የሞት ቅጣት ሰለባ ሆኗል። በርናርድ የገደላቸው ባልና ሚስት ቤተሰቦች በመርፌ ተወግቶ ከመሞቱ በፊት ይቅርታ ጠይቋል። ትራምፕ ከስልጣን ከመውረዳቸው በፊት ሌሎች አራት ግለሰቦች በሞት ቅጣት ይቀጣሉ ተብሎ ይጠበቃል። ይህ ከሆነ ትራምፕ በአሜሪካ ታሪክ በስልጣን ላይ እያሉ ብዙ ሰዎች በሞት ያስቀጡ ፕሬዝዳንት ይሆናሉ። የሞት ፍርዳቸውን እየተጠባበቁ ያሉት አራት ሰዎች ቅጣታቸው ከጸናም ከሐምሌ ጀምሮ 13 ሰዎች ተቀጪዎች ይሆናሉ ማለት ነው። አሜሪካ በታሪኳ ፕሬዝዳንቶች ሲቀያየሩ የሞት ፍርድ የተፈረደባቸው ሰዎች ምህረት እንዲደረግላቸው ይሆናል። ተመራጩ ፕሬዝዳንት ጆ ባይደን በቀጣይ የፈረንጆቹ ወርሃ ጥር በ20ኛው ቀን በኦፊሴላዊ በዓለ ሲመታቸው ስልጣን ይረከባሉ ተብሎ ይጠበቃል። ሀገር ውስጥ መረጃ ስንሸጋገር ፖሊስ ሜጀር ጀነራል ጻድቃንን ጨምሮ ከ40 በላይ መኮንኖች ላይ የመያዣ ትዕዛዝ አወጣም። የፌዴራል ፖሊስ በሀገር ክህደትና ትግራይ ውስጥ የመከላከያ ሰራዊትና የፖሊስ አባላት እንዲታገቱ አድርጓል ብሎ የጠረጠራቸውን ከ40 በላይ የቀድሞ ከፍተኛ መኮንኖች ላይ የመያዣ ትዕዛዝ ማውጣቱን አስታወቀም። ፖሊስ አርብ ምሽት ላይ ባወጣው መግለጫ እንዳመለከተው የእስር ማዘዣው ቁጥራቸው ከ40 በሚልቁና ከፍተኛ የቀድሞ ኢትዮጵያ አየር ኃይል፣ የመከላከያ ሰራዊትና የፖሊስ አመራሮች መውጣቱን ገልጾ በተጠረጠሩትም በሀገር ክህደትና በሰራዊት አባላት ላይ በተፈጸመ ወንጀል ነው ብሏል። የመያዣ ትዕዛዙ ከወጣባቸው ከፍተኛ መኮንኖች መካከል የቀድሞ የሀገሪቱ ጦር ኃይሎች ጠቅላይ ኢታማዦር ሹም የነበሩት ሜጀር ጀነራል ጻድቃን ገብረተንሳይ እንደሚገኙበት የፌዴራል ፖሊስ ኮሚሽን አስታውቋል። በተጨማሪም ኮሎኔል በርሄ ወልደ ሚካኤልና ኮሚሽነር ይህደጎ ስዩምን ጨምሮ ሌሎቹም ጥቅምት 24 ቀን 2013 ዓ.ም. በትግራይ ክልል በመከላከያ ሰራዊትና በፌዴራል ፖሊስ አባላት ላይ የተካሄደውን እገታ እንደመሩና እንዳስተባበሩ በምርመራ የተደረሰባቸው መሆኑን የፌዴራል ፖሊስ ገልጿል። የመያዣ ትዕዛዙ የወጣባቸው ከፍተኛ መኮንኖች የተጠረጠሩበት ድርጊት በአገር ላይ ጥቃት ለመፈጸም በማቀድና በመሳተፍ መሆኑን አመልክቶም ተፈላጊዎቹ ሰራዊቱን የከዱና በጡረታ የተገለሉ እንደሆነ መግለጫው አመልክቷል። የፌዴራል ፖሊስ አክሎም አሁን የመያዣ ትዕዛዝ የወጣባቸውንና ሌሎችን ተጠርጣሪዎችን ለመረጃ ለመያዝ ወደ መቀሌ ከተማ የኮማንዶና የወንጀል ምርመራ ቡድን አሰሳ እንደሚያደርግና ውጤቱንም ይፋ እንደሚያደርግ ገልጿል። የፌዴራል ፖሊስ ኮሚሽን ከአሁኑ የመያዣ ትዕዛዝ ቀደም ብሎ ህዳር 9 ቀን 2013 ዓ.ም. ላይ በ76 ጄኔራሎች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች ላይ ከህወሀት ጋር በመተባበር የሀገር ክህደትን ፈጽመዋል በሚል የእስር ትዕዛዝ እንደወጣባቸው ይታወሳል። በሌላ መረጃም የጤና ሚኒስትር ዶክተር ሊያ ታደሰ የኮቪድ-19 ስርጭት በከፍተኛ ሁኔታ እየተስፋፋ መምጣቱን ተናገሩ። ለዚህም የማህበረሰቡ መዘናጋት ከፍተኛ አስተዋጽኦ አበርክቷል ብለዋል። በአዲስ አበባ ከተማ በሐምሌ ወር ላይ ከነበረው የአፍና አፍንጫ መሸፈኛ ጭንብል የመጠቀም 78% ምጣኔ አሁን ወደ 52% መውረዱን ገልጸዋል። ዶክተር ሊያ አሁን ላይ በአዲስ አበባ ያለው የጽኑ ህሙማን ክፍል ማከሚያ ማዕከላት መጨናነቃቸውን ተናግረዋል። በዚህም የጽኑ ህሙማን ክፍል የመጨረሻ የመቀበል አቅም ላይ እየደረሰ ነው ብለዋል። የጽኑ ሕክምና ክትትል ከገቡት 59% ህይወታቸው እንዳለፈም አሳውቀዋል። ዶክተር ሊያ ህብረተሰቡ የጥንቃቄ ትኩረቱን ካላጠናከረም ከባድ የህይወት መስዋዕትነት ሊያስከፍል እንደሚችል አስጠንቅቀዋል። በአሁኑ ሰዓት በዓለም አቀፍ ደረጃ የተገኙት ክትባቶች በዚህ ዓመት ከሚያዝያ ወር በፊት እንደማይደርሱም ተናግረዋል። ክትባቱን ከገንዘብ ሚኒስቴር ጋር በመሆን ለማቅረብ እንደሚሰራም ገልጸዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ይጫኑ፣ አዳዲስ መረጃ እንዲደርሶ።